እንኳን ደህና መጣችሁ ወንድሞቼ። እስቲ የመጀመሪያውን ጥያቄ ለአቶ አሳፈረው ላድርግና፣ አቶ አሳፈረው፣ የወልቃይት ሕዝብ ትግሬ ነው? ትግሬስ ካልሆነ የትግርኛ ቋንቋውን እንዴት ሊወርሰው ቻለ?
ለዚሁ ጥያቄ እንድመልስ የቀረብኩበት ከፍተኛ ምስጋና አመሰግናለሁ። የወልቃይት ሕዝብ ትግራይም አይደለም፣ አልነበረም፣ አይሆንም ለወደፊቱም። የወልቃይት ሕዝብ ትግርኛ ምናልባት ከ49 ዓመተ ምህረት ጀምሮ የትግራይ ሕዝብ በወልቃይት በረሃ እየመጣ በርሻ ጥጥ በመልቀምና ማሽላ በመቁረጥ ባጅቶ ክረምት ወደ ትግራይ ተመልሶ ይሄዳል። በየዓመቱ እየመጣ ከ300 እስከ 400 እየመጣ እዚያ ስለሚባጅ ህዝቡ፣ የወልቃይት ህዝብ ትንሽ በሆኑ፣ ሁለተኛ ገበሬው 300፣ 200፣ 100 ሰው እያሰራ ስለነበር እነዚያ ለማስተርጎም ወይ ነው ቋንቋ ለቋንቋ ለመቀያየር በጣም ችግር ስለነበረ ያን ለመተዋወቅና ለስራ መችነት በማድረግ በቀስታ ይሄ ቋንቋ ሊለምደው ቻለ። በድጋሜ የትግራይ ህዝብ እየመጣ በዚያ ስለሰፈረ፣ ስለበዛ፣ ቋንቋው እየተሸፈነ ስለሄደ በዚያ ልምድ ካልሆነ በስተቀር ደግሞ ከ84 ብሔር ቋንቋ ውስጥ ትግርኛ እዚያ ውስጥ ስለነበረ እንደ ዛሬ ሳይሆን ያ ተለምዶ ተያዘ፣ ለመደበት። ከዚያ የተነሳ ካልሆነ በስተቀር ከነመሰረቱ ትግራይ እንዳልሆነ ያ እንደዚያ የታወቀ ነው።
ደህና፣ የሚቀጥለውን ጥያቄ እንግዲህ ለወንድሜ አቶ መብራቱ አደርጋለሁኝ። አቶ መብራቱ፣ እንግዲህ የወልቃይት ህዝብ ቀደም ብሎ በአቶ አሳፈረው እንደተነገረው ትግሬም አይደለም። የትግርኛን ቋንቋም እንግዲህ እንደምናውቀው ከሆነ በግድ እንዲናገር መደረጉን ነው። እንግዲህ ከመቼ ጀምሮ ነው ታዲያ የወልቃይት ህዝብ ጸረ ወያኔ ትግል የጀመረው? እንደው መቼስ ነው ለመጨረሻ ጊዜ ጦርነቱንስ የተሸነፈው፣ ተሸንፏልስ ብለን ካልን?
እሺ፣ ይህን ጥያቄ ለቀረበልኝ አመሰግናለሁ። አጋጣሚ ይህን ነገር ሊሆን የቻለው በወልቃይት አድገሹ በተባለው ቦታ በ72 ዓመተ ምህረት መስከረም ወር ወያኔዎች ተሻግረው 24 ሰው በአንድ ሌሊት አፍነው ካጠፉ በኋላ፣ በዚህን ሰዓት ወያኔ በዘረኝነትን አገራችንን የማጥፋት ሀሳብ ያለው መሆኑን በመረዳት የወልቃይት ህዝብ ሆን ብሎ ተዘጋጅቶ እነሱን ሲጠባበቅ ጀመር። እነሱም በአድገሹ ሰፍረው ለቀብቲያ በተባለው በቀብቲያ ምክትል ወልቃይት እንመጣለን፣ እኛ እንደዚሁ ተቀበሉን፣ ወገኖቻችን ነን የሚል መልእክተኛ ሲመጣ የቀብቲያን ሰው ከአሁን በፊት የወሰዷቸው 40 ሰው፣ 24 ሰው እነዛም የገቡበትና አድራሻቸውን ካላሳወቃችሁን እንዳትመጡብን፣ ወገኖቻችንን አይደላችሁም፣ እኛም በሰላም እንደዚሁ የምንቀበል አይደለንም የሚል መልስ ሰጠ። በዛም ሰዓት ሊመጡ አልቻሉም። ለተወሰነ ቀን ከቆዩ በኋላ ጥር 21 ቀን የማርያም ዕለት እነሱ ወደ ቀብቲያ እንዲመጡ ተጀመረ። ከዛ በኋላ የቀብቲያ ህዝብ በሙሉ በጎበዝ አለቃ በአራት ማዕዘን ተመድቦ እነሱን ሲጠባበቅ ቆየ። ከማታ 3 ሰዓት ላይ ሲሆን እነሱም እንደዚሁ እንደተለመደው ከበሯቸውን እየደለቡ ደረሱ። በዚያ በአራት ቦታ ላይ ውጊያው ተከፈተ። ከዛ ከ3 ሰዓት ላይ ጀምሮ እስከ ጠዋቱ 4 ሰዓት ተኩል ጦርነቱን ተጣጣፈ። ከእነሱ 72 ሲሞት ከእኛው እንደዚሁ 12 ሰዎች ሲሞቱ ከነዚሁ አንድ አለነ ክንሽህ፣ ኤልፋለም ተኮላ፣ ገብሩ ጋሼ፣ በከፊሉ እነ
ስማቸውን ማስታውሳቸው ምንም አይደለም።
ስማቸው ይቅርታ፣ እነ
እየቆየ ሲሄድ ይረሳል። እሺ።
ይቅርታ፣ ጊዜው ስለወሰደ።
ትክክል ነው፣ ትክክል ነው። ከዛ ጥር 21 ላይ ጦርነት ገጠማችሁ።
አዎ፣ በዛ ጦርነቱ ሆነ። በንጋቱ ላይ እንዳጋጣሚ ከተማውን እነሱ ተቆጣጠሩ። ያለውን የሞተውና እንትን ያለውን አንስተን እኛ ወደ ገጠሩ አካባቢ ወጣን። በገጠሩ ቆየን። ከዛ ረዳት ጥየቃ የጎበዝ አለቃ የነበሩት መሪዎች ወደ ረዳት ጥየቃ ሄዱ። ረዳት ጥየቃው በሶስተኛው ቀን ደረሰ። ያለ አንድ ጦርነት ወያኔዎችም በዛን ሰዓት ሸሹ።
እና ግን ከዛን ጊዜ ጀምሮ የወልቃይት ህዝብ ያው በጦርነት ላይ ነው ያለው። ጦርነት አካሂዳችኋል ከዛ በኋላ?
ከዛ በኋላ እንደዚሁ በጎበዝ አለቃ እንደዚሁ ያለው እየተመደበ እስከ 82 ዓመተ ምህረት እርፍት የሌለው ጦርነት ሲካሄድ ቆይቷል። በዚሁ የነበሩ መራራ ሀሳብ ያላቸውና በቆራጥነት የሚዋጉ የነበሩ ሰዎች እየሞቱ እያለቁ በመሪነት የተደራጁትን አለቁ። የተቀረነው እኛ እንደዚሁ ግማሻችን ወደ ጥገኝነት ወጥተን ያው እስከዚሁ ለስደት ተዳርገን እንገኛለን።
እሺ፣ እንግዲህ መቼም የውጊያ ነገር ሲወራ እንዲህ በ2ና በ3 ደቂቃ የሚወራ ነገር አይደለም። ቃሉን መግለጽ አይቻልም የጦርነትን ውሎ። ለመሆኑ ወያኔ ግጥሚያ በምታደርግበት ጊዜ፣ ፍልሚያ በምታደርጉበት ጊዜ የእናንተን ሙትና ቁስለኛ በሚያገኝበት ጊዜ ልብሳቸውን እየዘረፈ ይሄዳል የሚባል ነገር ተሰምቷል። ይሄ ምን ያህል እውነት ነው?
በእርግጥ ነው። እነሱ እድል አግኝተው እኛን እንትን ገድለው እድል ካገኙ ራቆታችን ነው የሚተውን። ምንም ውስጥ ሱሪምና ክናቲራም አይተውም። እንዳይቀበርም ይከለክላሉ። ካሁን ከዛ ከ72 ጀምሮ የሞቱት እስካሁን ድረስ በየመንገዱ የተቀበሩ ቤተክርስቲያን እንዳይገቡ ተከልክለው እስካሁን በየሜዳው ላይ ይገኛሉ።
ልብሳቸውንም እየወሰዱባቸው።
ልብሳቸው ራቆታቸው ነው የሚቀሩ።
ለምንድን ነው ልብሳቸውን የሚወስዱባቸው?
ይህ ወያኔ አሰራሩ ነው።
እና የገደለውን ሁሉ ራቁቱን ሁሉ ልብስ አይተውለትም።
ራቁቱን ነው የሚተው። የለም፣ ልብስ የሚባል አይተውም።
እሺ፣ ቀላል አይደለም እንግዲህ ስለ ጦርነት ውሎ በዝርዝር ማውራት። ቅድም እንዳልኩት አንድ ጥያቄ ላንሳ። በአንድ ወቅት ላይ ሻዕቢያና ወያኔ ወዳጅ እንደነበሩ እናውቃለን። በቅርቡ ጦርነት ውስጥ እስከገቡበት ጊዜ ድረስ እንደሰማሁት ከሆነ ብዙ ጀግኖች በዚህ በወያኔና በሻዕቢያ ግንኙነት መስዋዕትነትን የከፈሉ አሉ፣ የወደቁ አሉ፣ ያመለጡ አሉ። ከነሱ መካከል ጥቃት የተፈጸመባቸው የእናንተ ተዋጊዎች ይኖራሉ?
በእርግጥ እነሱ ሁለቱ በአንድ ላይ እያሉ ያልተደረገና ያልተሰራ ተንኮል የለም። ሆኖም እዚህ እኛ እንረዳችኋለን፣ ወያኔን የምትዋጉ ከሆነ እንተባበራችኋለን፣ ጥገኝነት ጠይቁ ብለው ጥገኝነት የጠየቁ ከኛ ነበሩ። ለምሳሌ ያህል ብዙዎቹ እንኳን ስማቸው ባልጠቅስ አንድ ጓደኛችን ሰረበ በየነ የተባለው።
ሰረበ በየነ።
አዎ፣ ሰረበ በየነ በዛ በእም ሀጀር ጥገኝነት ጠይቆ በዛ ገብቶ ነበር። ከዛ ግን ሻዕቢያና ወያኔ በምክር ባደረጉት በኋላ ሰረበን በየነ ይዛችሁ ማስረከብ አለባችሁ፣ ግንኙነታችን የሚጠነክርና አንድ ልንሆን የምንችለው ሰረበን ከሰጣችሁን ነው። ይህን ነገር ካላደረጋችሁን ግን ግንኙነት የለንም የሚል ነገር መልእክተኛ ሲልኩ በቀጥታ ሰረበ በየነን በእጃቸው ቁጥጥር አድርገው ተከዜን ድልድዩ ለሁለት ተከፍላ ስለምትገኝ ከዛ መሀል ላይ ወስደው ለወያኔ ሲያስረክቡ ሰረበ በወያኔ ተይዤ ተወቅሼ ከመሞት የእነሱን አድራጎት ስለሚያውቅ በቀጥታ ባህሩ ውስጥ ገብቶ ስንት ጥይት ፈሶበት በዛ በመዋኘት አምልጦ
ተከዜ ሐይቅ ውስጥ፣ አዎ፣ ባህር ውስጥ።
ሱዳን ውስጥ እስካሁን በመሰቃየት ላይና በአይነ ቁራኛ ላይ ይገኛል።
አለ፣ በህይወት አለ ማለት ነው። ሰረበ በየነ።
እሺ፣ እንግዲህ የዚህን የጦርነትና የፖለቲካ ጉዳይ እንዲሁ ለጊዜው ላቋርጥና ወደ የኢኮኖሚ ጉዳይ ልምጣ። መጀመሪያ የወልቃይት ጠገዴና ጠለምት ህዝብ ዛሬ ያው መሬቱን ንብረቱን ከመነጠቁ በተጨማሪ በገዛ መሬቱ ላይ ባሪያ ሆኖ እንዲሰራና ምርቱንም ወደ ትግራይ እየጫነ እንዲያደርስ እየተደረገ ነው የሚባል ነገር አለ። እንዳው እስቲ አልፎ አልፎ ያረጋገጣችሁትና የምታውቁትን ነገር፣ በተለይም የንብረት ዘረፋውንና በጉልበት የማስገበሩን ነገር በተመለከተ የምታስታውሱት አንዳንድ ቀላል ነገር ካለ።
በእርግጥ ይህ ነገር ስንናገር በጣም የሚገርም ነው። አሁንም የሚካሄደው የዘር ማጥፋት ስር ነቀል ወያኔ በጥይት የገደለውን አልበቃ ብሎና በህይወት አስሮ የቀበረውን አልበቃ ብሎ የተረፈውን ወገን የዘር ማጥፋቱን እርምጃ ሲያካሂድ በአሁኑ ሰዓት ድንጋይ እያስቆፈረ በቀን 40 ድንጋይ ለአንድ ሰው ርጉዝን ሳትቀር 40 ድንጋይ አጥቦ ወደ ትግራይ ሲጭን እንደነበረ ባለፉት 4-5 ዓመታት ይህን ድንጋይ በትከሻ አህያ እያለው በአህያ ጭኖ ውሃ እንዳያመጣ ታግዶ በትከሻ በባቃ ተሸክመህ አምጥተህ ይህን 40 ድንጋይ አጥበህ ለካድሬው ማስረከብ አለብህ ተብሎ ያለ ምሳ ያለ አንድ ደሞዝ የወልቃይት ህዝብ እርጉዝ እና አሮጌ መነኩሴ ሳይቀር እንዲሰሩ ተደርገዋል።
እንዲሰሩ ተደርገዋል። ግን ይሄን ድንጋይ፣ አሁን ይሄን ድንጋይ የምትለኝ በጣት የሚለካ ነው፣ በክንድ የሚለካ ነው ወይ እንዴት ነው መጠኑ?
እዚህ ህምብርት የሚባል ትልቅ ተራራ አለ በዚህ በእኛ ሀገር። ከዛ ተቆፍሮ የሚወጣው ድንጋይ ለየት ያለ ነው አይነቱ። በሌላ አገር ቦታ እንደዛ አይነት ድንጋይ የለም።
አይታይም።
የለም። ያ ልዩ ነውና ይህን እያስቆፈሩ አስቆፍረው ሲያበቁ ሁለተኛ እንዲያጥቡ 40 ድንጋይ ለአንድ ሰው። ይሄ 40 ድንጋይ መጥቶ ያላጠበና አጥቦ ያላስረከበ ሰው 20 ብር መቀጫ የመጀመሪያ፣ በመጨረሻ ታስሮ የት እንደሚገባ አይታወቅም።
ሊገሉትም ይችላሉ
የት እንደሚደርስ አይታወቅም በዛ ሰዓት።
ስለዚህ አሁን በጉልበት ስራው ከዚህ ጋር የተመሳሰለ ስራ ያሰሩታል።
ይህን ነው የሚያሰሩት።
የንብረት ዘረፋስ በተመለከተ የሰሩ፣ ለምሳሌ ከሌሎች ክልሎች ኢትዮጵያ ክልል በገቡበት ጊዜ የጀነሬተሮችን አንዳንድ ነገሮችን ሲዘርፉ ነበረ። የምታስታውሷቸው ነገር ካለ ምናልባት አሳፈረው ይሄ ጉዳይ ታውቅ ይሆናል።
ወያኔ እንኳን ጀነሬተር አግኝቶ ድንጋይ እየፈነቀለ እያጠበ በመሳለል እየተሸከመ ሀገር ያገባ ነው።
ትክክል ነው።
ብዙ ጀነሬተሮች፣ ብዙ መኪናዎቹ፣ ብዙ ንብረት አውድሞ ወስዷል። ወስዷል።
ከወልቃይት
እና ጠገዴ። በወልቃይት ውስጥ ከወልቃይት ጠገዴ ማንም የቀረው ጉዳይ የለም። የሞተ ሰው ካልሆነ በስተቀር የቀረ ሰው የለም። ይሄ ጭኖ ወስዶታል። አንድም የቀረ የለም። ይሄ ግልጽ ነው።
እሺ፣ እሺ። የሚቀጥለውን ጥያቄ ወደ መልሼ ወደ አሳፈረው ላምጣው። እንግዲህ መላው ያው የወልቃይት ጠገዴ እና የጠለምት ሕዝብ እንደሚያውቀው የትግራይ ነጻ አውጪ ድርጅት ከወልቃይት ምንም አልፈልግም ሴትና መሬት እንጂ ሲል ይሰማል። ብዙዎቻችን እናውቃለን። የመሬቱን ጉዳይ እሺ፣ አሁን እስካሁን ተወያየንበት፣ ከኢኮኖሚ ጋር የተያያዘ ነው፣ ከህልውና ጋር የተያያዘ ነው። የሴቶቹ ጉዳይ ደግሞ ምንድን ነው? ሴቶቹንስ ለምንድን ነው የሚፈልጓቸው?
ወያኔ መሬቱ አርሶ ሊጠቀምበት፣ ሴቷም ሊወልድባት፣ ከወልቃይት ሴት የወልቃይት ወንድ ተወልዶ ወንድ ከተወለደ ይገድሉታል። ምክንያቱም አድጎ ስለሚዋጋቸው ስለሆነ አድጎ ይዋጋናል። ስለዚህ እኛ ምንፈልግ ሴትና መሬት፣ ሴት እንወልድባታለን፣ መሬታን አርሰን እንጠቀምባታለን፣ እንወርሳታለን ብለው አሁንም እንዳሉት አድርገዋል። እየወረሱት ነው። መሬቱ በሙሉ መጥተው ሰፍረውታል። ማስፈር ነው። ሴቷም እያንዳንዱ ሴት ባሏን የሞተ፣ ባሏን የሸሸ፣ ባሏን እየገደሉ፣ ባሏን እያባረሩ፣ የደረሰች ልጃገረድ ሕጓን እያበላሹ በሙሉ ወልዶባቸዋል። አንድም የቀረልን ወልደዋል፣ ተራብተዋል፣ ሸፍነውታል። በቋንቋ ቢሆን ሸፍነውታል። ዛሬ
ግን እነኛ አሁን ምናልባት አቶ መብራቱ የምታክልበት ነገር ቢኖር በዚህ ጉዳይ ላይ፣ እነኚህ ካድሬዎቹ ሴቶችን ልጆች ከመዳራቸው በፊት በሜትር ይለኳቸዋል የሚባለው ነገር፣ ምናልባትስ ቅድም ስንወያይ የተነሳ ነገር ነበር በሚል ነው። አቶ አሳፈረው ብታክልበት ትችላለህ።
እሺ። ልጅቷ እንግዲህ ለአቅመ አዳም ደርሳ ከተባለች የወልቃይት ልጅ የሚያገባት ከሆነ ገና ነች፣ ገና ነች፣ እቺ አልደረሰችም ተብሎ ሜትር ይመትራሉ። ይሄ እንግዲህ ሌላ ልታገባ አልፈለገችም፣ የወልቃይት ወንድ ልታገባ ከፈለገች ገና ነች አልደረስሽም ተብላ በሜትር ትመተራለች። ገና ነች አልደረሰችም ይባላል። እነሱ የምታገባ ከሆነች ግን የ12 ዓመት ልጅ ብትሆንም በቀጥታ ያገቧታል።
ያው ሜትሩ ከፍ ይላል ማለት ነው።
ካድሪ የእነሱ ካድሪ እያገባ ማንኛውም እነሱ እያገቡ ይወልድላታል። በቃ በቃ ስራቸው ለዚህ ነው። አዎ።
ይሄስ የወልቃይት ጠገዴ ተወላጅ ከወልቃይት ጠገዴ ተወላጅ ጋር ከተጋባ ሴቲቱን በድብቅ ወስደው ያመክኗታል የሚባለው ነገርስ ትክክል ነው?
ትክክል ነው። ትክክል ነው። እንግዲህ ሁለት መንገድ ነው የሚሰሩት እነሱ። አንደኛ ባሏ ካልፈታች፣ ባሏ ካልፈታች ከባሏ ጋር ከሆነች መክረው መክረው የማትፈታ ከሆነ ባሏ ወደ የተለየ ቦታ ለአንድ ወር ለ3 ወር ለስልጠና ብለው ይወስዷታል። ከዚያ ውስጥ መክረው መክረው ተመልሳ መጥታ እንድትፋታ ያደርጋሉ። እንድትፋታ አድርገው ራሳቸው ወስደው ይወልድባታል። አልፋታም ብላ የጨከነች እንደሆን በቀጥታ የሆነ ወቅተው እንዳትወልድ አድርገው መሀን አድርገው ይሰዷታል። እንደዚያ ደግሞ አዳፋ ከሆነች ደግሞ ወስደው አዳፋ እስክትጠራ ድረስ መቼ እንድትከታተሉ የእነሱ ካድሬ አስቀምጠው ያቺ ካድሬ ወስዳ ከጠራችው በኋላ አገናኝታ ከነሱ አርግዛ ደቅላ እንድትመጣ ታደርጋታለች።
ሌላ አንድ የሰማሁት ነገር ምንድን ነው? መቼም የወያኔ ካድሬዎች በሄዱበት ቦታ ሕግ አይመለከታቸውም። ምክንያቱም ሕጉ በእነሱ እጅ ስላለ። በሌሎች ክልሎች ለምሳሌ የተለያዩ ዜጎቻችንን ይገድላሉ፣ ይጨፈጭፋሉ። በሕግ ሊጠየቁ በሚያስችላቸው ሁኔታ ለፍርድ መቅረብ ሲገባቸው ምንም ነገር አይደረጉም። ምንድን ነው የሚያደርጓቸው? ከአንድ ስፍራ አንስተው ወደ ሌላ ቦታ ይወስዷቸዋል። በወልቃይት ጠገዴ ምድር ቅድም እንዳላችሁኝ ሴቶቻቸውን ይደፍራሉ። ከደፈሯቸው በኋላ ግን በሕግ አይከሰሱም። ምንድን ነው የሚደረጉት?
ምንም ይህን ነገር እነሱ ተለምዶ አድርጎ የያዙት ጉዳይ፣ ለምሳሌ አንድ አስተማሪ ስድስት ልጃገረዶች ተማሪ ሆነው እጮኞች እያሉ አባት እናታቸው ብርሃንና ያለ እንዳራቸው ብሎ በሚጠይቁት ወቅት ይህ ሴንቲሜትር የሚለኩትን እያዩ አልደረሱም፣ እነዚህ አይሆኑም እያሉ ስድስት ልጃገረዶች ያስቀመጧቸው አንድ አስተማሪ ራሱ የስድስቱን ልጃገረድ እንትን ደፍሮ በይፋ በመረጃ ተደርሶ ልጆቹም አጋልጠው ከተነገረ በኋላ አንድ ጥቃት ሳይደርሰው ይህ ሰውዬ እስር ቤት ሄዷል ብለው ከዛ ቦታ ወደ ሌላ ቦታ በመዘዋወር ልጃገረዶች ግን አንድ ነገር ሳይደረግላቸውና አባት እናታቸውን ያመለከቱት መልስ ሳይሰጣቸው እንደቀሩ እናውቃለን።
ይታወቃል። እሺ፣ እንግዲህ አሁን ይሄ የዚህ የትግራይ ነጻ አውጪ ድርጅት እንግዲህ በሌሎች ክልሎች ከዚህ በፊት ብዙ የፕሮፓጋንዳ ስራ ሲሰራ ነበረ። የኢትዮጵያ ሕዝብ ወይም ደግሞ የተለያየ አካባቢ ሕዝብ በገዛ ቋንቋው እንዳይጠቀም ያለፈው መንግስት ከልክሏል፣ የገዛ ባህሉን እንዳያስፋፋ ያለፈው መንግስት ከልክሏል እያለ ሲያወራ ነበረ። በወልቃይት ጠገዴ አካባቢም ህዝቡ የአማርኛ ቋንቋን እንዳይጠቀም አድርጓል የሚለው ነገርና የትግርኛን ቋንቋን ብቻ እንድትማሩ አድርጓል የሚባለው ነገር እንዴት ነው የምታዩት?
አሁን በእርግጥ ይሄን ጉዳይ በአሁኑ ሰዓት በሀገራችን ወያኔ ከተቆጣጠረ ሰዓት ጀምሮ አማርኛ የሚባል ነገር መናገር የለም፣ በአማርኛ ጽፎ ማቅረብ የለም። ይህ በህግ በወያኔ ስርዓት የተከለከለ ነው። ወያኔ አማርኛ እንዳይናገር ቋንቋውን ይዞ እንዳያድግ ልጅ ለ3 ወር ተማሪ የሚባለውን ሁሉ ህፃናት የቀረው የወልቃይት ተወላጅ የሆነው ህፃን ህምብርት የተባለው ተራራ ሰቅሎ አንተን እወ እንጂ አዎ እንዳትል፣ ይህ በዚህ የተከለከለ ነው። ይህን ያላላችሁ ልትወርዱ ከወላጆቻችሁ ጋር ልትገናኙ አትችሉም በሚል አቅጣጫ ከልክሎ ለ3 ወር ካቆየ በኋላ ሁሉም እነሱን ያሉትን ተቀብሎ እወ ብሎ ከወረደ በኋላ አንድ ልጅ ግን ለምሳሌ ያህል አይሆንም፣ እናንተ መሰል አለ፣ እኩልነት ነው፣
የራስን እድል
የራስን እድል ራስን በመወሰን የሚል ነገር ወስናችኋል፣ ተናግራችኋል። ይህ ለእኛ ለምን ትነፍጉናላችሁ? እወ የምትለው እናቴ ናት እንጂ እኔ እንደዛ አልልም። ቋንቋዬ ነው። ለምን እኔም አቋሜን ትለውጡኛላችሁ? በዚህ አይሆንም ብሎ የተሟገታቸው ልጅ ከዛ በኋላ በሶስተኛ ወሩ ከወረደ በኋላ ከተራራው ሸሽቶ ትገደላለህ የሚል ምስጢር አንድ ጓደኛ ከዛ ስለነገረው ሸሽቶ ሱዳን ሀገር አሁን ይገኛል። እኔ በአካል አግኝቸው ነበር፣ እዛ ስለነበርኩ ይህን ምስጢር ሁላ አዋይቶኛል እኔ።
አሁን የወልቃይት ጠገዴ ህዝብና የጠለምት ህዝብ ልበል በግልጽ፣ የወልቃይት ህዝብ አማራ መሆኑን ይታወቃል። የአማርኛ ቋንቋ ተናጋሪም እንደነበረ ይታወቃል። ማመልከቻ አሳፈረው ምናልባት ሊመልስ ይችላል። ማመልከቻ የመሳሰሉ ነገሮች በአማርኛ ቋንቋ የጻፈ ፍርድ ቤት ማቅረብ ይችላል።
እንዲያው ከመሰረቱ ጀምሮ አማርኛ የሚባል ቋንቋ የሚጻፍ ጉዳይ ወይም የሚነገር ጉዳይ የለም። ዛሬ በወልቃይት ትግርኛ ብቻ ነው የሚነገር። እዚህ አማርኛ የሚባል የሚጽፍና የሚናገር ከተሰማ ሌላ እርምጃ ይወሰድበታል። ገና ለ7 ለ8 ወር እንዲሰለጥን ተብሎ ወደ በረሃ ወስዶ ያስቀምጡታል። እዚህ ያሰለጥኑታል። ያን መጥቶ ራሱ ትግርኛ አስተማሪ ሆኖ እንዲያስተምራቸው ይደረጋል። እና አማርኛ የሚባል ነገር በወልቃይት ዛሬ እንኳን ለመጻፍ ቀርቶ በቴሌፎን ለመናገር እንኳን አማርኛ የሚባል ጉዳይ የለም። አማርኛ እንዳይናገር ቴሌፎን እንኳን በቴሌፎን ቀርቦ ከመጀመሪያ ማስጠንቀቂያ ይሰጣል። አማርኛ እንዳትናገር በትግርኛ ብቻ እየተባለ እየተነገረ ነው። አሁን እስከ መጨረሻ የለም፣ አማርኛ የሚባል ነገር የለም።
እሺ፣ እንግዲህ መቼም ውይይታችንን እያሰፋ ነው ብንሄድ እንዲህ ቀናት የሚበቁት አይመስለኝም። አጠር አጠር እናደርገዋለን። ወደ ፖለቲካው እንደገና በትንሹ ልመለስና ቀላል ጥያቄ ነው ማቀርበው። በአሁኑ ሰዓት የወያኔ ካድሬዎች ብዙ ነገር ያወራሉ። ዘርን ከዘር ማናከስ፣ ግለሰብን በግለሰብ ላይ ማስነሳት፣ የፖለቲካ ድርጅትንም እንደዚሁ በፖለቲካ ድርጅት ላይ ማስነሳት፣ በአጠቃላይ በሀገር ላይ ስምምነት ሳይሆን ሰላም እንዳይኖር የበኩላቸውን ጥረት እያደረጉ ነው። እጅግ በጣም ብልግና የተሞላበት ፖለቲካ እየሰሩ እንደሆነ እናውቃለን። አሁን ሰሞኑን ደግሞ የተጀመረው ወሬ ምንድን ነው? የወልቃይት ጠገዴና የጠለምት ሕዝብ ቅንጅትን አይደግፍም ይላሉ። ስለዚህ ምን አስተያየት አላችሁ?
እንኳን ቅንጅት ቀርቶ ወያኔን የሚወጋ ጠላት ከሆነን እናምናለን፣ እንቀበለዋለን። የወልቃይት ጠገዴ ሕዝብ መላው የኢትዮጵያ ሕዝብ በተግባር እያሳየ አይደለ? ለምን አይደግፍም? አሁን በእነሱ ላይ ጥይት ለመተኮስም እየተነሳ ነው። እንግዲህ ቅንጅት ሙሉ በሙሉ መደገፍ አለበት። በበኩላችን እንደግፋለን።
እሺ፣ እንግዲህ የወልቃይት ጠገዴ ሕዝብ መሬቱን፣ ንብረቱንና ሚስቱን ልጆቹንም መቀማቱን አወቅን። በሂደትም ያን ሕዝብ እንዳለ በማጥፋት ወይንም በማስወጣት ከአካባቢ በመንቀል ማለት ነው። ያው ከጥንትም ወልቃይት ትግሬ ነው፣ መሬቱም የትግሬ ነው ለማለት መጥፎ አዝማሚያ እንደተጀመረ አይተናል። ምክንያቱም ቅድም እንዳላችሁት ቀስ በቀስ ቋንቋው ከጠፋ፣ ቀስ በቀስ ባህሉ እንዲጠፋ ከተደረገ፣ በመንግስትና በአዋጅ ደረጃ ደግሞ ያ ክልሉ ሁሉ የትግራይ ክልል ነው ብሎ መከለሉን እናውቃለን። ለመሆኑ ታዲያ የወልቃይት ጠገዴ ሕዝብ ይህንን በጥር 21፣ ጥር 21ን እናንተ ከነገራችሁኝ ጊዜ ጀምሮ እኔ የማረሳው ቀን ነው የሚሆነው። ይህንን በጥር 21 ቀን 1972 የተገሰሰውን መብቱን በምን አይነት መንገድ ለማስመለስ ይችላል ብላችሁ ትገምታላችሁ? ከአሳፈረው ልጀምር።
እሺ፣ ወያኔ ከጫካ ገብቶ፣ ከጫካ ተነስቶ ቅማልና ቅማጭ ተሸፍኖ በቀጥታ አዲስ አበባ ገብቶ የምኒልክ ዙፋን ረግጧል። ወያኔ እኮ ምን ብሏል? ራሱ መለስ ምን ብሏል? የወልቃይት ሕዝብ 10 ዓመት ውስጥ እንቅፋት ሆኖ ባይዘጋ ኑሮ እኛ በ5 ዓመት ውስጥ አዲስ አበባ እንቆጣጠረው ነበር ብሏል። እንግዲህ ወያኔ በሰላም ስልጣን ያስረክባል ማለት መሽቶ አይነጋም ማለት ነው። ወያኔ በመሳሪያ ኃይል መፋለም አለበት፣ በመሳሪያ ኃይል መውጋት አለበት እንጂ ሰላም ውረድ፣ በሰላም ስልጣን ስጥ፣ እንዴት አድርጎ በሰላም ስልጣን ይሰጣል? እንደማይሰጥ ነው። ዛሬ ጭኖ አሳብጦ ያላየውን ገንዘብ አይቶ ያልረገጠውን ዝፋን ረግጦ፣ እንዴ ብዙ ጌቶች እኮ አሉ፣ መካሪዎችና አይዞባዮች። እንዴ መለስ የዲቃላ ልጅ የማንዳ ልጅ የኢትዮጵያ የአፍሪካ ኮሚሽን ኮሚሽነር ሆኖ የተቀመጠበት በማን ነው? ጋሻ ጃግሬው ውንጭፍ እኮ ነው እሱ። ለመለስ አንቱ ማለት ደግሞ ምንድን ነው? የኢትዮጵያ ክብር ተብሎ ነው? አይደለም። እና ወያኔ በመሳሪያ ኃይል እንዲወርድ የኢትዮጵያ ሕዝብ ይሄ ማወቅ ይገባዋል።
መብራቱ እስከዚህ የተለየ ሀሳብ አለህ? ወያኔ በጥፊ ይወርዳል፣ በሰላም ይወርዳል ብለህ ትገምታለህ?
ወያኔ በእኛ ሀሳብ ከሆነ ኢትዮጵያ እስከ እንደዚሁ ሊረግጣት ፍላጎት አልነበረንም። እኛ ሆን ብለን ተከዜ ገና ተሻግሮ ሲመጣ ተንኮሉን በ24 ሰዎች ባመጣው ጥንሰሳ በማወቅ እኛ ያለን እስከ ስር መሰረታችን እስኪጠፋ ተፋልመነው ነበር። አሁንም ወያኔ እኔ በምለው ለኢትዮጵያ ሕዝብ አደራ የምለው ወያኔ በተለመደው ዱላ ተመትቶ እሱ እንደመጣውን ጫካው እንዲገባና ድራሹ እንዲጠፋ በሌላ በዱላና በጥይት ካልሆነ በስተቀር ወያኔ እንኩ ብሎ በሰላም አገር ያስረክባል ብሎ መጠበቅ ከእባብ ማር አለ ማለት ይሻላል።
እሺ፣ እንግዲህ በመላው ዓለም ለተበተነው የወልቃይት ጠገዴና የጠለምት ሕዝብ ከሌላው ኢትዮጵያዊ ወገኑ ጋር በመሆን ይፋለም ዘንድ የምታስተላልፉት ምንድን ነው? ወንድሜ ያሳፈረው ከአንተ ልጀምር።
ጀግናው የኢትዮጵያ ሕዝብ ከመነሻው የአገርህን ታሪክ ማወቅ አለብህ። ጣሊያን በ28 እስከ 33 ያደረገው በኢትዮጵያ ታውቃለህ? በምን እንደወጣ ታውቀ የለ? ለምን አታስታውስም? በኮሪያ ጦርነት ታውቃለህ? በሱማል ጦርነት እንኳን ሌላ ቀርቶ አሁን በመንግስቱ ኃይለማርያም ጊዜ በሱማል ጦርነት አታውቅም? ጀግንነት ለምን ትረሳለህ? መላው የኢትዮጵያ ሕዝብ የአገርህን ጀግንነት የአገርህን ታሪክ አትርሳ። አንዳንድ ሆዳሞች፣ ወያኔን የሚደግፉ ሆዳሞች ነገ ያፍራሉ፣ ቅስማቸው ይሰበራሉ። አሁን የሰሩትን ህንፃ የደረደሩትን ድንጋይ ቆሎ ሆኖ አይቆረጥሙትም። ከኢትዮጵያ ነው የሚቆይ፣ አያመልጥም። የወልቃይት ጠገዴ አርማጭሆ ህዝብ ካለው ሰፊ የኢትዮጵያ ህዝብ ጸረ ወያኔ ህዝብ ጎን ተሰልፈህ ያለህን ትግል እንዳታቋርጥ ተስፋ ጥቁረት ባለህበት ቀጥል። ነገ ወያኔ ይወድቃል፣ ድል ታደርጋለህ፣ ታሪክህን ታስመዘግባለህ።
ለወንድሜ መብራቱም ይሄንን እድል እሰጣለሁኝ። የምታስተላልፈው መልእክት ካለ።
እሺ፣ እኔ ለኢትዮጵያ ህዝብ ነው አደራ የምለው። እስከ መቼ ነው ይህን ነገር ዝም ብሎ ተኝቶና ወይም ደግሞ በየቦታው ተበታትኖ የሚጠብቀው? በአገር ላሉት መጠጊያ ላጡትና አገራችን እንደዚሁ ተወርሳ ስሟና አባቷና እናቷ ተቀይሮ ወልቃይት መሆኗን ቀርቶ ትግራይ ተብላ ተቆርጣ በመሀል የመስማቴና የማየቴ እኔ የዘላለም እንቅልፍ ነስቶኝ የሚኖረውና እንደ እሳት የሚለበልበኝ ነው። አሁንም አደራ የምለው የኢትዮጵያ ህዝብ ወያኔ ወልቃይትን ስሟን እንደቀየሯት ኢትዮጵያን ስሟን ቀይረው ኢትዮጵያን ማለቷን አጥፍተዋት እንዳይጠፉ አደራ የኢትዮጵያ ህዝብ ምንድን ነው የምጠብቀው እላለሁ።
ወንድሜ ያሳፈረው፣ ወንድሜ መብራቱ፣ ያሳለፋችሁትን ህዝባዊ የተጋድሎ ታሪክ ከህዝባችን ጋር ለመካፈል ስላደረጋችሁ ትብብር ከልብ አመሰግናለሁ።
እኛም እናመሰግናለን። ስለ እናት ሀገራችን የነበረን ፍቅር፣ የነበረን ፍላጎት፣ የነበረን ሀሳብ ከሬዲዮ ፊት ቀርበን ጥያቄያችን መመለሳችን ከፍተኛ ደስታ ይሰማናል። እናመሰግናለን። ቀጥልበት፣ እንቀጥላለን።
የተወደዳችሁ አድማጮቻችን፣ የትግራይ ነጻ አውጪ ድርጅት የተባለው ጠባብ ብሔረተኛ ቡድን በኢትዮጵያ ሕዝብ ላይ የዘር ማጥፋት ወንጀል፣ የሰብአዊ መብት ረገጣ በበደኖ፣ በአኝዋክና በሲዳማ እንዲሁም ትላንት በአዲስ አበባ በአጠቃላይ በመላው ሕዝባችን ላይ መፈጸሙን የምናውቀውን ያህል ይህ ቡድንና መሪዎቹ በወልቃይት ጠገዴና ጠለምት ሕዝባችን ላይ ላደረሱትም ተመሳሳይ ወንጀል ለሕዝብ ፍርድ እስከሚቀርቡ ድረስ ትግሉ ባለመከፋፈል እንዲቀጥል ጥሪያችን ነው። ሌሎችም ተመሳሳይ ስቃይና መከራን የቀመሱ ወገኖች በዚህ ጉዳይ ላይ ተወያይተው ከወገናችን ጀግናው የወልቃይት ጠገዴና ጠለምት ሕዝብ ጋር የትግል አጋርነታቸውን ይገልጹ ዘንድ ፍላጎታችን ነው። ውይይቱን አብራችሁ ስለተከታተላችሁ እናመሰግናለን። በደህና ሁኑ።